ሌላኛው ጥያቄ እኔ ሙስሊም ነኝ፣ አባቴ ደግሞ ክርስቲያን ነው። አባቴ ሞቷልና አባቴ መቃብር ቦታ ላይ ቤት ለማሰራት ቤተሰብ ቆርቆሮ ግዥለት አለኝ። እኔም እነሱን ላለማስከፋት አባቴም ይሄን ነገር ስለሚፈልገው ቆርቆሮ ገዛሁ እና አሁን ጓደኛ ስጠይቅ ሐራም ነው እንደውም ከእስልምና ወጥተሻል አሉኝ። ይሄ ነገር እንዴት ነው? ምንድነውስ ማድረግ ያለብኝ? የሚል ጥያቄ ነው። አላህ ተባረከ ወተዓላ ፈሰሉ አህለ ዚክር ነው ያለው፣ የእውቀት ባለቤቶችን ጠይቁ ነው ያለው። አብሮን ከጎናችን ያለን ሰው ሁሉ እየጠየቀን ልንደናበር አይገባም። የማያውቅ ሰውም ስለማያውቀው ነገር ሲጠየቅ አላሁ አዕለም ከማለት አላውቅም ከማለት ሊያፍር አይገባም። የሆነች ነገር እናውቃለን ማለት ሁሉንም ነገር እናውቃለን ማለት አይደለም። አንድ ሰው ያከፍራል የሚባልን ነገር እንኳ ቢያደርግ ቀጥታ ከፍሯል ማለት አይደለም። ግራ ቀኙ መታየት አለበት። አዲስ የሰለመች ናት ጠያቂዋ። ከጥያቄው መረዳት እንደሚቻለው አዲስ የሰለመ ሰው የተለያዩ የእስላም ህግጋትን ለማወቅ ብዙ ጊዜ ሊወስድበት ይችላል። ግልጽ የሚያከፍሩ ነገሮችን እንኳ ገጠር ውስጥ የሚኖር ሰው፣ ዒልም ያልደረሰበት አካባቢ ላይ በረሃ ላይ የሚኖር ሰው፣ አዲስ የሰለመ ሰው ዑድር ይሰጠዋል። ባለማወቅ ነው ያደረገው ይባላል። ግልጽ የሚያከፍር ነገር እንኳ ቢሆን እዚህ የተጠየቀው ነገር ራሱ የሚያከፍር አይደለም። ቀብር ላይ መገንባት ወደ ሽርክ ሊወስድ የሚችል ተግባር እንጂ መገንባቱ ራሱ አይደለም የሚያከፍረው። ቀብር ላይ ገንብቶ የሽርክ ተግባር መፈጸም ነው የሚያከፍር፣ ክልክል ነው። በእስልምናም ቀብር ላይ መገንባት የተከለከለ ነው እንደ ሸሪዓ። የተከለከለ ነገር ለማድረግ ማገዝ አይገባም። ይሄን ያደረገው አንድ ሰው ባላዋቂነት ከሆነ ወንጀለኛም ጭምር አይሆንም። አይደለም ሊከፍር ይቅርና ማለት ነው። ወንጀለኛም የሆነው እያወቀ ሸሪዓን ጥሶ ካደረገ ነው። ይከፍራል ምንለው እንደሚያከፍር እያወቀ ያከፍራል የሚባልን ነገር ካደረገ ነው። ይሄ ድርጊቱም በመሰረቱ ራሱ ኩፍር አይደለም፣ ወደ ኩፍር ሊወስድ ስለሚችል ነው የሚከለከለው። ለቀብር ሄዶ መስገድ፣ ቀብር ላይ ለተገነባ ቤት ማረድ፣ ከሱ ዙሪያ መሽከርከር ይጠቅማል ብሎ አምኖ እነዚህ ነገሮች ናቸው ሊያከፍሩ የሚችሉት። መገንባቱ ብቻው ወንጀል ነው፣ ወንጀል ላይ መተባበር ነው የሚባል። ቤቱ የተገነባው ሊመለክ ነው ወይስ እንዲሁ ቀብሩን ብቻ ለመጠበቅ ነው? ይሄም መታየት አለበት። ሊመለክ ጠዋፍ ሊደረግ ሰዎች ወደ አላህ ያቃርባል ብለው የሚያምኑ ስለሆነ የተገነባ ሲሆንና ቀብሩ ብቻ እንዳይፈርስ ለደህንነቱ ተብሎ ሲከለል ላዩ ላይ ሲሰራበት አንድ አይደለም። ዞሮ ሁሉም የተከለከለ ነው እንደ ሸሪዓ። ይሄን ለመደገፍ አይደለም። ነገር ግን ይህ ከእስላም ወጥተሻል የሚያስብል ድርጊት ነው ወይ በመሰረቱ የሚለውን ከመረዳት አንጻር፣ ስለዚህ አላህን ልንፈራ የሆነችን ነገር ስላወቀን ብቻ በድፍረት ከመናገር ልንጠነቀቅ ይገባናል። ማወቅ መጠየቅ የሚፈልግ ሰውም እውቀት እንዳለው የተረጋገጠን ሰው፣ ዒልምን ከዑለሞች የወሰደ ብቃት ብስለት ያለውን ሰው እንጂ ከመጠየቅ ልንጠነቀቅ ይገባናል። አላህ በተከበረው ቃሉ ፈላ ተቅፉ ማ ለይሰ ለከ ቢሂ ዒልም ብሏል። የማታውቀውን ነገር አትናገር አታድርግ ብሏል። ከከበባድ ወንጀሎች አንዱ ኢብኑል ቀይምን ጨምሮ ሌሎች ሊቃውንቶች ከሽርክም ሁሉ የከፋ ወንጀል ያሉት ጥፋት ቢኖር አላህ ላይ ያለ እውቀት መናገር ነው። አላህ ላይ ያለ እውቀት መናገር ለሽርክም ለኩፍርም ሰበብ ስለሚሆን ማለት ነው። ስለዚህ ቀብር ላይ መገንባት የተከለከለ ነው። የተከለከለ ነገር ላይ ማገዝም ክልክል ነው፣ አይቻልም። ከመደረጉ በፊት ተጠይቆ ቢሆን አይገባም ይባላል። ባለማወቅ የሚቻል መስሎ እስከተደረገ ድረስ ምንም ችግር የለውም። አሁን ከተቻለ ማስነሳት ነው። አንሱት፣ አይገባም፣ አይጠቅምም። እሱ ፈርሶ ተነስቶ በህይወት ላለ ሰው ቤት ቢሰራበት ተሸጦ ለአቅመ ደካማ ቢሰጥ ነው የሚሻለው። የሰው ልጅ ከሞተ በኋላ ቀብሩ ላይ ቢገነባ ባይገነባ ምንም አይጠቅመውም ብሎ ማስገንዘብ ከተቻለ ማስነሳት ከተቻለ መልካም፣ ካልሆነ ሁለተኛ ላለማድረግ ለአላህ ቃል መግባትና እስትግፋር ማድረግ በቂ ነው። ሁሌም ምንጊዜም እስትግፋር ስለሚያስፈልግ። ሌላኛው ጥያቄ ኒካህ ታስሮልኝ ነበረ። እናም ውክልና የተወከለው ሶላት አይሰግድም፣ ረመዳንና አንዳንዴ ጁሙዓ ብቻ ነው የሚሰግደው። ስለ ዲን እውቀት የለውም። ኒካህ ያሰረውን ስንጠይቀው ችግር የለውም አለ። እስካሁንም ከልጁ ጋር ገና ነን፣ የተለያየ ቦታ ነው። ኒካሑ እንዴት ይታያል የሚል ጥያቄ ነው። ራሱ ኒካህ ማሰር የማይችል ሰው ተወካይ ሆኖም ኒካህ ማሰር አይችልም። ራሱ ኒካህ የሚያስር ሰው ደግሞ ከመስፈርቶቹ መሃል አንዱ ሙስሊም መሆን። ሶላትን መተው ከእስልምና ያስወጣል። من ترك الصلاة متعمدا فقد كفر፣ ሆን ብሎ ሶላትን የተወሰው ከፍሯል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሶላት ትቷል የሚባለው የአንድ ሶላትና ከሱ ቀጥሎ ያለው ሶላትም የሚሰገድበት ወቅት እስኪወጣ ድረስ ከተወ ነው ሶላት ትቷል የሚባለው ብለዋል ኢማሙ ነወዊ ረሕመቱላሂ ዐለይሂ። ሌሎች ምንም እንኳ ሌሎች ሊቃውንቶች አንዳንድ አልፎ አልፎ ከሰገደ ሶላት ትቷል አይባልም ቢሉም አንድ ሶላት ቀጥሎ ያለው ሶላትም ጭምር ዙሁር ሶላት ወቅቱ እስኪወጣ በህመምና በጉዞ ከሱ ጋር አብሮ መስገድ የሚቻለው አዘግይቶ አብሮ መስገድ የሚቻለው የዐስርም ሶላት ጊዜው እስኪወጣ ድረስ ወይም የመግሪብና የዒሻ ጊዜ እስኪወጣ ድረስ ሁለት ሶላቶችን አንድን ሶላት ሁለት ሶላት የተወሰው ታሪኩ ሶላት ሶላትን ትቷል ይባላል ተብሏልና በዓመት አንዴ መስገዱ አልፎ አልፎ ጁምዓን መስገዱ በቂ አይደለም። በተለይ አብረን አልሆንም ተብሏልና ኒካሁን በትክክል ሶላት በሚሰግድ ሰው ማሰር ማስተካከል ይጠበቅባቸዋል። هذا والله تعالى أعلم وبالله التوفيق والسلام عليكم ورحمة الله وبركاته።